ሰላም ሰላም፣ እንዴት ናችሁ ተከታታዮቻችን? ዛሬ ስለ ፌዴሪኮ ኪዬዛ እንነጋገራለን። ፌዴሪኮ ኪዬዛ በአዲሱ የውድድር ዘመን በሊቨርፑል ጉዞ ቦታ አለው ወይ የሚለውን እንጫወታለን። የመጀመሪያ ሳምንት የፕሪምየር ሊግ ጨዋታዎችን ከተመለከተን በኋላ አንደኛው የምናነሳው ሀሳብ ይሄኛው ሆኖ ተገኝቷል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe፣ like እና share እንድታደርጉ እንጠይቃለን። ፌዴሪኮ ኪዬዛ በፕሪምየር ሊጉ የመጀመሪያ ጨዋታ ፌዴሪኮ ኪዬዛ ያልተጠበቀ ጀግና ሆኖ ነበር ያመሸው ለሊቨርፑል በወሳኝ ሰዓት የደረሰ። በእርግጥ ደጋፊዎች ለእርሱ ቀደም ሲልም ጥሩ ቦታ አላቸው። ምንም እንኳን ባለፈው የውድድር ዘመን የሚፈልገውን ያህል በቡድን ውስጥ ተሳትፎ ባያደርግም፣ ነገር ግን ከሜዳ ውጭና ሜዳ ላይ የሚያሳየው በጎ አመለካከት እና ቁርጠኝነቱን በማየት ለእሱ ጥሩ ስሜት ነበራቸው። ቡድኑ ስኬታማ ሲሆንም ከቡድኑ ጋር ደስታውን የሚገልጽበት መንገድ የመገፋት ስሜት ውስጡ ያለ አይደለም የሚመስለው የነበረው። ከቡድን ጓደኞቹ ጋር ስኬታቸውን በጋራ ማጣጣም ላይ በጣም ጥሩ ሆኖ ተመልክተነዋል። ምንም እንኳን በስኬት ውስጥ የእሱ ድርሻ በጣም የተገደበ መሆኑን ቢያውቅም ግን አኩራፊ አልነበረም። እኔ ብዙ ድርሻ ስለሌለኝ ይሄንን ደስታ በተለቀቀ ስሜት አላከብርም በሚል የሚቆዝም ወይም ፊቱን ቅጭም አድርጎ የሚታይ አይነት ተጫዋች አልነበረም። ይሄ ነገሩ ደጋፊዎችን በጣም የሚያስደስታቸው ነበር። እንዲያውም ደጋፊዎች ለእርሱ ዝማሬም ጭምር አዘጋጅተዋል። የዲን ማርቲንን ዜማ ለሱ በሚመች መልኩ ቀይረው ሲያዜሙ ተመልክተናል። የፕሪምየር ሊጉን ዋንጫ ባሸነፉበት ጊዜ ያንን በተደጋጋሚ ነው ያየነው፣ ደጋፊዎች ያንን ሲያደርጉ። እውነታው ተጫዋቹ በሊቨርፑል ቤት ውስጥ ያሳለፈው ጊዜ አስቸጋሪ መሆኑ ነው። ምንም ጥያቄ የለውም። አስደሳች የሚባል ጣፋጭ የሚባል አልነበረም የእሱ ትውስታው በግሉ ከተመለከተን። ባለፈው የውድድር ዘመን ስድስት ጨዋታዎች ላይ ነው ተሳትፎ ያደረገው። በአጠቃላይ 104 ደቂቃዎች ነበር በድምሩ ሜዳ ላይ መቆየት የቻሉ። ይሄንን ከተመለከተን አስተዋጽኦ የጎላ እንዳልነበር ለመረዳት ብዙ አይቸግረንም። 104 ደቂቃዎች ማለት ከአንድ ሙሉ ጨዋታ ብዙም የዘላ አይደለም። ይህ የሆነው በአንድ የውድድር ዘመን የሊቨርፑል ቆይታው ነበር። ከነዚህ መካከል ደግሞ በፕሪምየር ሊግ የመጀመሪያ ተሰላፊ የሆነው በአንድ አጋጣሚ ብቻ ነበር። በ12 ሚሊዮን ፓውንድ ከዩቬንቱስ ወደ ሊቨርፑል ከተዘዋወረ በኋላ። ያም ጨዋታ ቢሆን ሊቨርፑል የውድድር ዘመኑን በዋንጫ አሸናፊነት ማሸነፉን ካረጋገጠ በኋላ ከብራይተን ጋር ያከናወነው ጨዋታ ግንቦት ወር ላይ 3-2 የተሸነፉበት ጨዋታ ነበር። አሰልጣኙ ትልልቆቹ ተጫዋቾቻቸው የቤት ስራቸውን ሰርተዋል ብለው በማሰባቸው እረፍት እንዲያገኙ ብለው እነሱን አስቀምጠው ብዙም የመሰለፍ እድል ያልነበራቸውን ተጫዋቾች ወደ ሜዳ ሲያስገቡ በዚያ እድል ተጠቅመው ወደ ሜዳ የገባበት አጋጣሚ ነበር። በእርግጥ የማይካደው እውነታ የኬዛ የተጫዋችነት ዘመን ጉዞ በሊቨርፑል ቤት ውስጥ ያሳለፈው በጉዳት የተደነቃቀፈ እንደነበር ምንም ጥያቄ የለውም። ነገር ግን ከጉዳት መልስም ለጨዋታ ብቁ በሆነባቸው አጋጣሚዎችም በተደጋጋሚ አርኔ ስሎት እሱን ለመጠቀም ፈቃደኛ አልነበሩም። ሌሎች ተጫዋቾች ነበሩ ቅድሚያ እድል የሚሰጣቸው። በእርግጥ በወቅታዊ ብቃታቸው ያንን ማግኘታቸው ብዙም ላያስገርም ይችላል። ኬዛ ጎል ያስቆጠረባቸው አጋጣሚዎች ነበሩ። ለምሳሌ በኤፍኤ ካፕ አክሪንግተን ስታንሌን ባሸነፉበት ጨዋታ ጎል አስቆጥሯል። እንደዚሁም ሊቨርፑል በካራባው ካፕ ፍጻሜ በኒውካስል ዩናይትድ በተሸነፈበት ጨዋታ የማስተዛዘኛ ጎል አስቆጥሯል። የጨዋታውን ውጤት መቀየር የቻለች አልነበረችም ያቺ ጎል፣ ግን ማስተዛዘኛ የሆነች ጎል ነው ያስቆጠረው። ስለዚህ ያለፈውን የውድድር ዘመን መለስ ብለን ስናስታውስ የኬዛ የላቀ አስተዋጽኦ ብለን ልንጠራቸው የምንችላቸው አጋጣሚዎች አልነበሩም ማለት ይቻላል። ነገር ግን አሁን ያ ጊዜ ያለፈ ይመስላል። በአንፊልድ አዲስ ዘመን ለመጀመር የተዘጋጀ ይመስላል። አርብ ዕለት በተደረገው ጨዋታ የተመለከትነው ይሄን ነው። አርብ ዕለት ሊቨርፑል የ18 ዓመቱን ጣሊያናዊ ተከላካይ ጂዮቫኒ ሊዮኒን ማስፈረሙን ይፋ ያደረገበት አጋጣሚ ነበር። ነገር ግን በዚያ ዕለት የብዙዎችን ትኩረት ስቦ ያመሸው ግን የሀገሩ ልጅ ፌዴሪኮ ኪዬዛ ነው። የሊቨርፑል ደጋፊዎች በፈንጠዝያ ምሽቱን እንዲያሳልፉ ምክንያት የሆነው እሱ ነው። ጨዋታው ሊጠናቀቅ ደቂቃዎች ሲቀሩት ሰዓቱ 88ኛው ደቂቃ ላይ እያመላከተ የፕሪምየር ሊጉ አሸናፊዎች የውድድር ዘመኑን የመጀመሪያ ጨዋታ ሞራላቸው ላይ ምናልባትም ተጽዕኖ ሊያሳርፍ የሚችል ነጥብ ጥለው ለመውጣት፣ ምክንያቱም በሁለት አጋጣሚዎች ነው 2-0 ሲመሩ የነበሩትን ጨዋታ ነው አቻ ሆነው ነጥብ ተጋርተው ሊወጡ የነበረው። ነገር ግን 88ኛው ደቂቃ ላይ ሞሐመድ ሳላህ cross ሲያደርግ ፔትሮቪች የመለሳት ኳስ በኬዛ ፊት ነጠረች። እናም ኬዛ ወደ ጎልነት ቀየራት። ያቺ አጋጣሚ ብዙ ነገር የምትነግረን ናት። በዚህ አጋጣሚ ድብልቅልቅ ያለ ስሜት ነው በስቴዲየም ውስጥ የተፈጠረው። ምክንያቱም ነጥብ ተጋርተው ሊወጡበት የነበረውን ጨዋታ ወደ አሸናፊነት የቀየረች አጋጣሚ ነበረች። ጣሊያናዊው ወደ ሜዳ የገባው 82ኛው ደቂቃ ላይ ነበረ ፍሎሪያን ቪርስን ተክቶ ሜዳ ላይ 6 ደቂቃዎችን ካሳለፈ በኋላ ይሄ አጋጣሚ ተፈጠረ እና አጋጣሚውን በሚገባ ተጠቀመበት። ጎል ካስቆጠረ በኋላ ደስታውን የገለጸበት መንገድም በውስጡ ያለውን ስሜት በደንብ የሚያሳይ ነበር። ወደ ማዕዘን መምቻው እየከነፈ ሄዶ በጉልበቱ ተንሸራተተ። የቡድን ጓደኞቹ በዙሪያው ተሰባሰቡ። ለሊቨርፑል ፊርማውን ካኖረ ከ352 ቀናት በኋላ የመጀመሪያ የፕሪምየር ሊግ ጎሉን አስቆጠረ። ይሄ ለሱ በጣም ትልቅ ቦታ የሚሰጠው አጋጣሚ ነው። ደጋፊዎችም በዚህ አጋጣሚ እጅግ በጣም ደስተኛ ሆኗል። ከጨዋታው በኋላ ስሎት በሰጡት አስተያየት ደጋፊዎች ስለ እርሱ ያለማቋረጥ ዝማሪያቸውን ሲያሰሙ ነበር ባለፈው የውድድር ዘመንም እንኳ። ዘንድሮ ደግሞ የውድድር ዘመኑ የመጀመሪያ ጨዋታ ላይ እንዲህ አይነት አስተዋጽኦ አበረከተ። ይሄ ለእርሱም ሆነ ለአጠቃላይ ለቡድኑ ከፍ ያለ ደስታን የፈጠረ ትልቅ ስሜት የሚሰጥ ጉዳይ ነው። ድባቡን ተመልከታችሁት ከሆነ የመጨረሻዎቹ ደቂቃዎች የተለዩ ነበሩ። አንፊልድ ላይ ጨዋታዎችን ማሸነፍ ሁልጊዜም ቢሆን የተለየ ስሜት ይፈጥራል። ስለዚህ ያንን ማድረግ እንድንችል ስላገዘን በጣም ደስተኞች ነን ብለዋል። የኬዛ የቡድን ጓደኞች ደስታቸውን የገለጹበት መንገድም ለእሱ ያላቸውን ቦታ በደንብ የሚያሳይ ነው። በእርግጥ ከ squad ኡ አባላት መካከል በተለይ ለደቡብ አሜሪካውያኑ የበለጠ ቅርበት አለው። ከነ አሊሰን ጋር፣ አሌክሲስ ማካሊስተር ጋር፣ እንደዚሁም ከጃፓናዊ አማካይ ዋታሩ ኤንዶ ጋር የበለጠ ከሜዳ ውጭ ይቀራረባል። ነገር ግን አጠቃላይ የቡድኑ አባላት ደግሞ ለእሱ በጎ ስሜት ነው ያላቸው። ያለፈበትን አስቸጋሪ ሁኔታ በደንብ ይገነዘባሉና የእሱ ጉዞ ተለውጦ መመልከት ሁሌም ሲናፍቁት የነበረው ጉዳይ ነው። ለዚያም ነው አምበሉ ቨርጅል ቫንዳይክ ኬዛ በጣም አስደናቂ ስብዕና የታደለ ተጫዋች ነው። እናም ጎሉ እኛን ከነጥብ መጋራት ወደ አሸናፊነት የቀየረው አጋጣሚ የረዥም ጊዜ ታታሪነቱ ፍሬ ነው። በጉዳት ተፈትኗል፣ ሁላችንም እናውቃለን። በሚፈልገው ልክ ሜዳ ላይ አልተመለከትነውም። ነገር ግን አሁን ጊዜው ደርሷል እና በእንደዚህ አይነት አስተዋጽኦ እኛንም ደጋፊዎችንም አስደስቷል ብሏል። እንደ ማንኛውም እግር ኳስ ተጫዋች አስቸጋሪ ጊዜያት አሳልፏል። ነገር ግን የላቀ ብቃት እንዳለው ሁላችንም እናውቃለን፣ እንወደዋለን። በደጋፊዎችም እንደዛው የሚወደድ ተጫዋች ነው። እንደዚህ አይነት አጋጣሚዎችን ሲያበረክት ደግሞ ቦታው የበለጠ ከፍ ይላል የሚል አስተያየት ሰንዝሯል። ከጨዋታው መጠናቀቅ በኋላ ኬዛም ያችን አጋጣሚ እንዲያገኝ ያገዙትን በደንብ አመስግኖበታል። ወደ ተጠባባቂ ወንበር ሄዶ የዋናውን ቡድን ሐኪም አሚት ፓኑን እንደዚሁም የስነ ልቦና ባለሙያውን ሊ ሪቻርድሰንን ያቀፈበት መንገድን አመሰግናለሁ ያለበት መንገድ ያለፈበትን አስቸጋሪ ጊዜ ከጎኑ የነበሩ ሰዎች እንዴት አግዘውት እዚህ እንደተደረሰ ያልረሳ መሆኑን ያመላከተ ነበር። ኬዛ ከስካይ ኢታሊያ ጋር ባደረገው ቆይታ ወደዚህ የመጣሁት በአስቸጋሪ ሁኔታ ውስጥ ነበር። በዛ ላይ ደግሞ ከሊጉ tempo ጋር ራሴን ለማስማማት ብዙ ተፈትኛለሁ። አሁን አመት አልፎታል። ያ ከሆነ የመጀመሪያ ፕሪሚየር ሊግ ጎሌን አስቆጥሬያለሁ። አሰልጣኙ እድል ሰጥቶኛል፣ እኔም ተጠቅሜበታለሁ። እያበረታቱኝ የሚገኛሉ። ስለዚህ ወደፊት ደግሞ የተለየ ነገር እንሰራለን ብሏል። በእርግጥ የሊቨርፑል የፊት መስመር ብዙ ለውጦችን አድርጓል ወይም ብዙ ለውጦች ታይተውበታል። በዚህኛው የውድድር ዘመን የዲዬጎ ዦታ አሳዛኝ መጨረሻ የሚታወቅ ነው። ሉዊዝ ዲያዝ እና ዳርዊን ኑኔዥ ከቡድኑ ተለያይተዋል። የኬዛም ጉዳይ በጋዜጦች በስፋት ሲነገር ነበር። ወደ ጣሊያን ሊመለስ ይችላል፣ የጣሊያን ክለቦች ጥያቄ እያቀረቡ ነው በሚል። እስካሁን ድረስ ግን በይፋ እነዛ ጥያቄዎች አልመጡም። እሱም በክለብ ውስጥ ቆይቷል። በፊት መስመር ደግሞ አዲስ ፈራሚዎቹ እነ ኡጎ ኤኪቲኬ ጥሩ ብቃት እያሳዩ መሆኑን በደንብ ተመልክተናል። እንዲያውም በመጀመሪያው ጨዋታ ጎል በማስቆጠር፣ ጎል የሆነ ኳስ አመቻችቶ በማቀበል ኑኔዥ ከ3 ዓመት በፊት አድርጎት የነበረውን መጋራትም ያንን ሪከርድ መጋራትም ችሏል። ኤኪቲኬ በአጨዋወቱም የቡድኑን በደንብ የሚያግዝ ተጫዋች መሆኑን በደንብ ተመልክተናል። አሁን ደግሞ የኒውካስል ዩናይትድ የፊት መስመር ተሰላፊ አሌክዛንደር ኢሳክ ጉዳይ አለየለትም። ምናልባት የዝውውር መስኮቱ ከመዘጋቱ በፊት ዝውውሩ ሊፈጸም ይችል ይሆናል። ስሎት ግን ከጨዋታው በኋላ ነገሮች ይለዋወጣሉ ብዬ ብዙም ከዚህ በኋላ አላስብም ብለዋል። የኬዛን መልቀቅ በተመለከተ ለጨዋታ ብቁ ሆኖ አግኝተነዋል። ባለፈው የውድድር ዘመን ብዙ ጨዋታዎች ላይ አልተሰለፈም ነበር። በቅድመ ውድድር ዝግጅት ወቅትም በእስያ ባደረግነው ጉዞ ላይ የቡድኑ አካል አልነበረም። ነገር ግን ፌዴሪኮ በምንፈልገው ሰዓት ተገኝቷል። 9 ቁጥር ተጫዋቾችን በእንደዚህ አይነት ጊዜ ነበር የምንፈልጋቸው፣ ቡድኑ ችግር ውስጥ በሚገኝበት ሰዓት ያንን ደግሞ በደንብ ተወጥቷል የሚል አስተያየት ሰንዝረዋል። እናም የፌዴሪኮ ኪዬዛ የውድድር ዘመን በበጎ መንገድ ጀምሯል። እንዴት ባለ መልኩ ይጠናቀቅ ይሆን? በሊቨርፑል ቆይቶ ህልሙን ይኖራል ወይስ በዚህ የዝውውር መስኮት ወደ ሌሎች ክለቦች ያመራ ይሆን?